ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ 18ኛው የዓለም አትሌቲክስ ሻምፒዮናን መሰረት አድርገን ነው ዛሬ ውይይት የምናደርገው። ፕሮግራሙን የማቀርብላችሁ ሀብታሙ አክሊሉ ነኝ። የስፖርት ክፍል ባልደረቦቼም አወቀ ጌታውና ሙሴ መለስ ከኔ ጋር አሉ። ከእነሱ ጋር የ18ኛው አትሌቲክስ ሻምፒዮና ላይ ስለተመለከትናቸው በርካታ ጉዳዮች እናነሳለን። ከእነሱ ጋር ቆይታ እናደርጋለን። መልካም ጊዜ። እንኳን ደህና መጣችሁ፣ እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
በቅድሚያ እስቲ አንስተን የምንወያይበት ጉዳይ ምንድን ነው? ይሄ 18ኛው የዓለም አትሌቲክስ ሻምፒዮና በአሜሪካ ኦሪገን የተካሄደው ብዙ ነገር ነው የሚነሳበትና ከኛ አንጻር በተለይ ብዙ ነገር ማለት እንችላለን። እስቲ ምንድን ነው እንደው አጠር አድርጋችሁ የታዘባችሁትን ነገር ብትነግሩን። ካወቀ ብጀምር።
መልካም፣ እንግዲህ 18ኛው የዓለም አትሌቲክስ ሻምፒዮና ብዙ ኢትዮጵያውያኖችን ሚሊዮኖችን ያስፈነደቀ ነው። እኛም እንደ ባለሙያ እጅግ የተደነቅንበትና የኢትዮጵያ አረንጓዴ ጎርፍ አሁንም ወደፊትም እንደሚቀጥል የተረጋገጠበት ነው። እጅግ በጣም ደስ የሚል ነው። ከሱም በላይ ስሜቱ የተጋባው ኢትዮጵያኖች ጋር ብቻ አይደለም። በብዛት በዓለም ዙሪያ ያሉ የውጭ ሀገር ዜጎችም ጭምር ኢትዮጵያ ግሩም ውጤት አስመዝግባለች በሚል በሚዲያዎቻቸው አማካኝነት ስለ ኢትዮጵያ የጻፉ እንዳሉ ተመልክተናል። ወደኛ ሀገርም ስትመለስ እንግዲህ ያው በየሄድንበት ሁሉ በደስታ የማያወራ ኢትዮጵያዊ የለምና ብቻ 18ኛው የዓለም አትሌቲክስ ሻምፒዮና ለእኛ ብዙ ትርጉሞች እንዳሉት መገንዘብም ያስፈልጋልና አገሪቱ ያለችበትን ወቅታዊ ሁኔታ ከግምት ውስጥ በማስገባት ማለት ነው። ብቻ እኔ እንደ ግለሰብ እጅግ በጣም አስደስቶኛል።
የ18ኛ አትሌቲክስ ሻምፒዮና ላይ የምነሳው ያው ከዝግጅቱ ብንነሳ ያው ከ3 ሳምንት ጀምሮ፣ ከ3 ሳምንት በፊት ነው ዝግጅት፣ ውድድሩ ከመጀመሩ 3 ሳምንት በፊት ነው ዝግጅት ማድረግ የተጀመረው። እና ያው መሸኛ ፕሮግራሙ ላይ ደራርቱ ያነሳችው ነገር ነበረ። በኦሎምፒኩ ላይ የተነሳው የኢትዮጵያ ሕዝብ በውጤቱ ተከፍቶ ነበረ። ያው አንድ ወርቅ፣ አንድ ብርና ሁለት የናስ ሜዳሊያ በድምሩ አራት ሜዳሊያ በማምጣት ከዓለም 56ኛ ሆና ነበር ኢትዮጵያ የጨረሰችው። ያ በቡድን የተገኘ ውጤት በጣም የኢትዮጵያን ሕዝብ ያሳዘነ ነበር። የነበረውም ሽኩቻ ፕሬዚዳንት ሳህለወርቅ ዘውዴ ሳይቀሩ በቤተ መንግስት በነበረው ፕሮግራም ላይ አትሌቲክስ ፌዴሬሽኑና የኢትዮጵያ ኦሎምፒክ ኮሚቴ ድጋሚ መዋቀር አለባቸው እስከሚል ድረስ አስተያየት የሰጡበት ነበርና ያንን የምንክስበት ነው የሚል ነገር ነበርና እንደ redemption ወይም ደግሞ እንደ ካሳ ነው፣ ለኢትዮጵያን መካስ አለብን የሚል ነገር ነበረ የነበረው። ያም ነው የታየው በዓለም አትሌቲክስ ሻምፒዮና በ10,000 ሜትር በአትሌት ለተሰንበት የተገኘ ውጤት በጣም ህብረተሰቡን ያነቃቃ ነበር። በሌሎቹም በተከታታይ 2 ቀናት በተካሄዱ ውድድሮች ለመጀመሪያ ጊዜ በዓለም አትሌቲክስ ሻምፒዮና በማራቶን double የተገኘ፣ በወንድም በሴትም ወርቅ የተገኘበት ጊዜ ነበርና የቡድን ስራውም ጠንካራ የሚባል ነበረ። አጠቃላይ ያለው ስሜት በጣም በከፍተኛ ሁኔታ ደስታን የፈጠረ ነበር።
ከ1983 ጀምሮ ኢትዮጵያ የዓለም አትሌቲክስ ውድድር ላይ ተሳትፎ ታደርጋለች እና ከዛን ጊዜ ጀምሮ ነው ውድድር ላይ ተሳትፎ የምታደርገውና እስቲ ይሄኛው የ18ኛው በአሜሪካን ኦሪገን የተካሄደው የአትሌቲክስ ሻምፒዮና ውድድር እንደው ታሪኩንም እያነሳን የኢትዮጵያ የዓለም አትሌቲክስ ውድድር ታሪክ ምን ይመስላል፣ ከዛ ውጪ ይሄኛውን ደግሞ አሁን የ18ኛው የዓለም አትሌቲክስ ሻምፒዮናን ከሌሎቹ ምንድን ነው የሚለየው ነገር የሚለውን እስቲ አንስተን ብናወራበት፣ አወቀ የምትለን ነገር ካለ ከዛ በኋላ ሙሴ ደግሞ ትቀጥላለህ።
መልካም፣ እንግዲህ በዘንድሮ የዓለም አትሌቲክስ ሻምፒዮና አራት ወርቅ፣ አራት ብርና ሁለት ነሐስ ያስመዘገብነው። ይሄ ደግሞ አመርቂ ውጤት ነው። እንደሚታወቀው በዓለም ዙሪያ መነጋገሪያ የሆነ ነው። ኢትዮጵያውያን በጥቂት ውድድሮች ላይ ነው የሚሳተፉት። ነገር ግን ያገኘነው ውጤት ከፍተኛ ነው። ይህ እንግዲህ የመጣው በዚህ ዓመት እውነትም በደንብ ተሰርቷል። የቡድን መንፈስ በጋራ የመስራቱ ለዚህ ድል እንዳበቃን ማሳያዎች አሉ። እስከዛሬ በዓለም አትሌቲክስ ሻምፒዮና ታሪክ መሰል ውጤት አልተመዘገበም። ይህ ከፍተኛው ነው ማለት ነው። ታሪካዊ ውጤት ነው ማለት እንችላለን። ስለዚህ ከዚህ አኳያ ይሄ ውጤት እንዴት መጣ ብለን ብናነሳ ደግሞ እንደምናስታውሰው እንግዲህ በ10,000 ሜትር ነው መጀመሪያ ወርቅ ሜዳሊያችንን በለተሰንበት ግደይ አማካኝነት ያገኘነው። ያ ውጤት የመጣው በዓለማችን ላይ እጅግ በጣም ጠንካራ የሆኑ አትሌቶች ኬንያዊቷ ሄለን ኦቢሪ ያለችበት፣ ትውልድ ኢትዮጵያዊቷ ሲፈን ሀሰን ለኔዘርላንድ የምትሮጠው እሷ ያለችበትና ሌሎችም ለወርቅ ተገማች የሆኑ አትሌቶች የነበሩበት ውድድር እንደመሆኑ መጠን ኢትዮጵያኖች ያን ውድድር ያሸነፉት በጋራ ከእጅጋየሁ ታዬ ጋር በመሆን ለተሰንበት ግደይ ያስመዘገበችው ውጤት ኢትዮጵያውያንን ያስፈነደቀ ነው። ያ ውድድር የመጀመሪያ ውድድር መሆኑ ደግሞ ብዙ ኢትዮጵያውያንን እንዲጠብቁ፣ ሌላ ውጤት እንዲጠብቁ ያነሳሳ ውጤት ነው። አትሌቶችንም እንዲሁ ለሌላ ውጤት እንዲነሳሱ ያደረገ ነው ብዬ ነው የማስበው። ብቻ ተጋግዘው ወርቅ ለኢትዮጵያ ለሀገራቸው ለማምጣት ያደረጉት ጥረት፣ እዛ አካባቢ ያሉት የቡድን አባላት እነ ደራርቱንም ጨምሮ ለአትሌቶቹ የሚሰጡት ድጋፍ በጣም አስደናቂ ነበር። ይህ እንግዲህ ውጤት የሚገኘው በቡድን ስንሰራ መሆኑን የሚያሳይ ነው። ከዛም ባለፈ በአሜሪካን ሀገር የሚኖሩ ዲያስፖራ ኢትዮጵያውያን እንዴት ለቡድናችን ድጋፍ እንደሚሰጡ ተመልክተናል። ይህም ደግሞ ለአትሌቶቻችን መነሳሳትን የሚፈጥር ነው ማለት ነው። እና ከዛ በኋላ በማራቶን በ5,000ም የተገኙ ውጤቶች ኢትዮጵያኖች በጋራ ከሰሩ እንደ ድሮው እንደሚባለው ማለት ነው፣ በመሀል ተቀዛቅዘው ስለነበረ ነው ውጤት ማምጣት እንደሚችል በእውነትም ያየንበት ነው እና እኔ በጣም ልዩ ስሜት ፈጥሮብኛል።
ጀርመን ስቱትጋርት ላይ በተካሄደው ውድድር በአትሌት ኃይሌ ገብረስላሴ የመጀመሪያውን በሻምፒዮንሺፑ የመጀመሪያውን የወርቅ ሜዳሊያ አምጥታለች። ኃይሌ በ10,000 ብቻ ሳይሆን በ5,000 የናስ ሜዳሊያ ያመጣበት፣ ፊጣ ባይሳ ሜዳሊያ ያመጣበት፣ ኢትዮጵያ ለመጀመሪያ ጊዜ ትልቁን ሜዳሊያ በውድድሩ ሶስት ሜዳሊያ ያገኘችበት ነበረ የስቱትጋርቱ የዓለም ሻምፒዮና። ከዛ ጀምሮ አጠቃላይ እስካሁን ያለውን data ብንመለከት ኢትዮጵያ የአሁኑን ጨምሮ 95 ሜዳሊያን ያገኘችው። ከነዚህ ሜዳሊያዎች 95 ሜዳሊያዎች 47ቱን ያስገኙት ሴቶች ናቸው። በሴቶቹ አማካኝነት የተገኘ ነው ይህ ውጤት። በዘንድሮም ካየነው 4 ወርቅ ከተገኙት 10 ሜዳሊያዎች ሰባቱ የተገኙት በሴቶቹ አማካኝነት ነው። በታሪክም ለመጀመሪያ ጊዜ ኢትዮጵያ ብዙ ሜዳሊያ ያገኘችበት ነው። 10 የወርቅ 10 ሜዳሊያ በቁጥር ያገኘችበት ነው። ከዚህ በፊት ትልቁ የነበረው በፊንላንድ ሄልሲንኪ እንደ አውሮፓውያን አቆጣጠር በ2015 በተካሄደው 10ኛው የዓለም አትሌቲክስ ሻምፒዮና ላይ ነበር። በዛ ሶስት ወርቅ፣ አራት ብርና ሁለት ነሐስ ነበር። የአሁኑ አራት ወርቅ፣ አራት ብርና ሁለት ነሐስ ነው። 10 ተገኝቷል። ኢትዮጵያ ሌላው በዚህ የተለየ የሚያደርገው ነገር በማራቶን double ያገኘችበት ነው። በማራቶን ሁለት በወንድም በሴትም ከዚህ በፊት በዓለም አትሌቲክስ ሻምፒዮና ታሪክ ወርቅ አግኝታ አታውቅም። በእንትንም በአጭርም ርቀቶች ጥሩ ተስፋ ሰጪ ውጤቶች የታዩበት ነው። በለሜቻ ግርማ የብር ሜዳሊያ ተገኝቷል። ከዛ በተጨማሪ በሴቶች 3000 መሰናክል ገና አንድ ዓመቷ ነው። ወርቅውሃ ጌታቸው የብር ሜዳሊያ አምጥታለች በ3000 መሰናክል። መቅደስ ግርማ ሶስተኛ ደረጃን ይዛ አጠናቃለች። ወርቅውሃ ጌታቸው እንደሚታወቀው በሰኔ ላይ በተካሄደው 22ኛው አፍሪካ አትሌቲክስ ሻምፒዮና ላይ በ3000 ሜትር መሰናክል የወርቅ ሜዳሊያ ማግኘቷ የሚታወስ ነው እና በእነዚህ ነገሮች የተገኘው ውጤት በጣም ለየት ያደርገዋል ተብሎ ይታሰባል። ከዛ ውጭ ግን በጣም አንዳንድ ጽሁፎችም ሳይ የተረዳሁት ነገር ኢትዮጵያ ከ1990ዎቹ መጀመሪያ እስከ 2007 በነበሩ የኦሎምፒክና የዓለም አትሌቲክስ ሻምፒዮን ውድድሮች ላይ በጣም በቡድን ስራም በአትሌቲክስ በረጅም ርቀት ውድድሮች ላይ ውጤታማ የነበረችበት ወቅት ነበረ። ከዛ በኋላ የኬንያ የበላይነት እየታየ ነበር የነበረው። አሁን ይሄኛው የኦሬገኑ ሻምፒዮና ኢትዮጵያ በቡድን ስራ ልክ ሄልሲንኪ ላይ እንደነበረው 2005 የዓለም አትሌቲክስ ሻምፒዮና፣ ፓሪስ 2003 ላይ የተካሄደው የዘጠነኛው አትሌቲክስ ሻምፒዮና ላይ የታየው አረንጓዴ ጎርፍ ተብሎ የተሰጠው ስያሜ ዳግም revive ማድረጉ የታየበት ውድድር ነው ማለት ይቻላል። አጠቃላይ ያው ቅድም እንዳነሳሁት 95 ሜዳሊያዎችን ኢትዮጵያ አግኝታለች። ይሄ ማለት በ ranking ሲታይ አጠቃላይ በ18ቱም ውድድሮች ኢትዮጵያ ያገኘችው የሜዳሊያ ብዛት ከዓለም ስምንተኛ ደረጃ ነው የሚያስቀምጣትና የዘንድሮ በጣም በብዙ መልኩ ውጤት የተገኘበትና የተሻለ ነገር የታየበት ነው ተብሎ ነው የሚታሰበው።
ሙሴ የኋላ ዳራውን ነው የአትሌቲክስ የኢትዮጵያ የዓለም አትሌቲክስ ተሳትፎን የኋላ ዳራ ነው ያነሳህልን እና እዚህ ላይም ቀደም ብለን እንደጠቀስከው ሴቶቹ 47 ሜዳሊያዎችን በማግኘት በከፍተኛ ሁኔታ እየመሩ ነው የሚገኙት፣ አሁንም ወንዶችን ማለት ነው። ከዚህ አገላለጽም የምናገኘው እሱን ነው። እስቲ ምናልባት በውድድሩ ላይ በዛው ምን ታዘባችሁ የሚለውንም እንደው ሰፋ አድርጋችሁ፣ ከዛ ውጭ ደግሞ የወንዶቹንና የሴቶቹን የቡድን ስራ ተሳትፎ ላይ እንዴት ምን ምን ጉዳዮችን ታዘባችሁ፣ እንዴት አያችሁት? የቡድን ስራውስ አብሮ አንድን ጉዳይ ለመፈጸም ለማከናወን መንቀሳቀስ ምን ያህል ውጤታማ እንደሚያደርግ ምሳሌ የሚሰጥ ነገር ያየንበትም ነውና እሱም ከሁኔታ ጋር እየገለጻችሁ እስቲ በደንብ ተነትኑልን። አወቀ አንተ ብጀምርልኝ።
በሴትም በወንድም ዘንድሮ በ18ኛው የዓለም አትሌቲክስ ሻምፒዮና ጥሩ የሚባል የቡድን ስራ ተመልክተናል። 10,000 እና 5,000 ወንዶች ላይ ትንሽ መንቀራቀጮችን የተመለከትን ቢሆንም ማለት ነው። በወንዶች ማራቶን የተጠበቁት የኬንያ አትሌቶች ናቸው። በነገራችን ላይ የዓለም ሚዲያዎችን በብዛት ኬንያ በሴትም በወንድም ታሸንፋለች ብለው የጠበቁበት ሁኔታ ነው የነበረው። ይህ የሚያሳይ የኢትዮጵያ አትሌቶች በቡድን እንዴት ተጋጣሚዎቻቸው ወይ ደግሞ አብረው የሚወዳደሩ አትሌቶችን በልጠው ሜዳሊያ ውስጥ መግባት እንደሚችሉ ጎተቶም ገብረስላሴ የጨረሰችበትን የማራቶን ውጤት ማየት ይቻላል። ታምራት ቶላ ደግሞ ለብቻው እንዲወጣ ሞስነት ገረመው እንዴት የኬንያ አትሌቶችን እንደያዘለት ተመልክተናል። ይህ የሚያሳየው እውነትም ድሮ የነበረው የቡድን ስራ አብሮ መተጋገዝ፣ አንዱ ከፊት ሲሆን ሌላው ከኋላ ሳይራራቁ የሚሮጡበት ሁኔታ ለዚህ ድል እንዳበቃቸው ተመልክተናል። በተለይ ቅድም እንዳነሳኸው ምን አስደነቃችሁ ያልከው ነገር እኔ ከምንም በላይ ያስደነቀኝ በ3000 ሜትር የኬንያውያን የባህል ስፖርት በሚባለው ውድድር ኢትዮጵያኖች ገነው ስትመለከት 3 ሜዳሊያ ማግኘታችን እጅግ በጣም ያስገረመኝ ነው። ምክንያቱም ኬንያዎች እስከዛሬ በተካሄዱት በሙሉ በሚያስብል ሁኔታ ወርቅና ብሩ ነሐሱም የነሱ እንደነበር የአንበሳውን ድርሻ የሚወስዱት እነሱ ናቸው። ኢትዮጵያ የ3000 ሜትር መሰናክል ታሪክም ብዛም የላትም እንደሚታወቀው እና ድሮ በ1980 በተካሄደው የሞስኮ ኦሎምፒክ ላይ እሸቱ ቱራ ካስመዘገበው የነሐስ ሜዳሊያ በኋላ ኢትዮጵያ በቅርብ ጊዜ ደግሞ በ2012 የሶፊያ አሰፋ ለንደን ላይ ያስመዘገበችው እሱም በኦሎምፒክ ነው አጋጣሚ የብር ሜዳሊያ ውጪ አሁን በቅርብ ጊዜ እንደዚህ ተከታትለን የምንገባበት ውጤትን አልተመለከትንም። ዶሃ ላይ እንደሚታወቀው ለሜቻ ግርማ የብር ሜዳሊያ አስመዝግቧል። አሁንም የብር ሜዳሊያ አስመዝግቦልናል።
ሶፊያ አሰፋ የነሐስ ሜዳሊያ ነበር ተሸላሚ የነበረችው።
ነሐስ ሜዳሊያ ነበር የተሸለመችው። አንደኛ የወጣችው ዩሊያ ዛፓሮቫ የምትባለው ራሽያዊቷ አትሌት በአበረታች መድኃኒት ምክንያት ከውድድሩ ስትታገድ እሷ ወደ ብር መጣች። ሁለተኛ የወጣችው ሞሮኮዊቷ ሀቢባ ጋዝሪ የወርቅ ሜዳሊያውን የወሰዱበት ሁኔታ ነው የነበረው። ሶፊያ እንዳውም ቃለ መጠይቋ ላይ በወቅቱ ምንድን ነው ያለችው? ምን አለ ነሐሱም ጥሩ ነው፣ ምን አለ ግን የወርቅ የብር ሜዳሊያን እዛው በተረከብኩ ኖሮ ብላ የተናገረችበትን ሁኔታ አስታውሳለሁ። ከዛም ባለፈ ግን ዘንድሮ ምን ለየት ያደርገዋል? ገና አዳዲስ ወጣት አትሌቶች ከኬንያውያን ጋር የአዘርባይጃን የባህሬን ትውልደ ኬንያውያን ሆነው ለአዘርባይጃንና ለባህሬን የሚሮጡ አትሌቶችን ቀድመው ብርና ነሐስ ማምጣታቸው ወርቅውሃ ጌታቸውና መቅደስ አበበ በጣም ነው ያስገረመኝ። እነኛ ወጣት አትሌቶች ወደፊት የኢትዮጵያ የአትሌቲክስ በተለይም መካከለኛና አጫጭር በሚባሉ ውድድሮች ውጤት እንደሚመጣ ያየንበት ነው ማለት ነው። ስለዚህ ዘንድሮ 3 ሜዳሊያ በ3000 መሰናክል በሁለቱም ጾታ አግኝተናል። ይህ ቢሰራበት የኬንያ ብቻ ሳይሆን የሁሉም ሀገር ሁሉም ሀገር ማሸነፍ እንደሚችል ያየንበትና እኔም የተገረምኩበት ነው። ሌላው በ800 ሜትር ኢትዮጵያ ለመጀመሪያ ጊዜ 3 አትሌቶች በሴቶች ማለት ነው ለማጣሪያ ሚኒማም ሟልተው የተሳተፉበት ነው። ይህም በጣም አስደናቂ ነው። በተለይም ድርቤ ወልተጂ እስከ ፍጻሜ ሄዳ የወቅቱን በጣም የዓለማችን የኦሎምፒክ ሻምፒዮን የምትባለው አቲንግ ሙ የምትባለው አሜሪካዊት ጋር ያደረገችውን እልህ አስጨራሽ ፉክክር ተመልክተናል። አራተኛ በመውጣት ዲፕሎማ አስመዝግባለች። ቀጣይ በሚደረጉ ውድድሮች ደግሞ ኢትዮጵያውያን በ800ም በ3000 መሰናክልም በ1500 ሜትርም ሜዳሊያ ውስጥ የመግባት እድላቸው ሰፊ መሆኑን የተመለከትንበትና እውነትም የዘንድሮው የ18ኛው የዓለም አትሌቲክስ ሻምፒዮና ኢትዮጵያ ያንሰራራችበት ነው። ቀጣይ ከ2 ዓመት በኋላ ፓሪስ ለሚደረገው የፓሪስ ኦሎምፒክ ጥሩ ዝግጅትና መነሳሳትን የፈጠረ ነው ብዬ ነው የማስበው።
የቡድን ስራውን ካነሳን ያው በአጠቃላይ የነበረው የተሻለ የቡድን ስራ የታየበት ነው።
ታውቃለህ፣ የቅድምም መግቢያ ላይ እንዳነሳሁት የቶኪዮ ኦሎምፒክ ላይ ከዚህም ጀምሮ የነበረው መከፋፈል ያው ኢትዮጵያ ኦሎምፒክ ኮሚቴ እና በኢትዮጵያ አትሌቲክስ ፌዴሬሽን መካከል የነበረው ውዝግብ፣ ከዛ በኋላ መንግስትም ጣልቃ ገብቶ በእርቅ መስማማት አለባችሁ፣ የቡድን ስራ መሰራት አለበት ወደሚል ነገር ተገብቶ ነበር። ያ ስሜት በጣም ጥላ አጥልቶ ነበረ የኢትዮጵያ አትሌቲክስ ላይ ላለፈው አንድ ዓመት። እንዲሁም ደራርቱ ለአንድ ሚዲያ የኦሬጎን ሻምፒዮና አስመልክቶ በሰጠችው ቃለ እባክህ አታንሳብኝ ሁላ ትለዋለች ጋዜጠኛው እና መጥፎ ጥላ የፈጠረ ነበረ። በተለይ የቡድን ስራው የመከፋፈሉ የእንትና group የእንትና group የሚባለው ነገር በጣም ጥሩ ያልሆነ ነበረ። ኢትዮጵያን በዓለም አትሌቲክስ መድረክ ዝቅ ያደረገ ነበረ የቶኪዮ ኦሎምፒክ። ከዛ በኋላ ያንን ለመካስ ነው ዝግጅቱ የነበረው። ቅድም እንዳነሳሁት 3 ሳምንት ነው ዝግጅት የነበረው። ሆቴል አርፈው አዲስ አበባ ስቴዲየም ላይ ልምምድ ሲያደርጉ ነበር የቆዩት። የመጨረሻው መልእክት በቡድን መስራት አለብን። እኛ ኢትዮጵያ አሁን ካለችበት ችግር አኳያ የቡድን ስራ እንደዚህ በትጋት በህብረት ሰርተን ተስፋ መስጠት አለብን ለኢትዮጵያ ሕዝብ በሚል ደራርቱ ያስተላለፈችው መልእክት ነበረ። በመንግስትም በኩል ያ ነበረ ሲተላለፍ የነበረውና ጥሩ በሚባል መልኩ በተለይ በሴቶች ላይ የነበረው የቡድን ስራ ጥሩ የሚባል ነው። በተለይ 5000 ሜትር ሴቶች ላይ መጀመሪያ 10,000 ላይ ለተሰንበት ወርቅ አምጥታ ነበረ። 5000 ብታሸንፍ ከጥሩነሽ ሄልሲንኪ ላይ double አምጥታ ነበረ በ5000 እና በ10,000 ወርቅና ሁለተኛ የኢትዮጵያ አትሌት ትሆን ነበረ። ያን እድል እያላት ግን እኔ የገባሁት ለቡድን ስራ ነው ብላ ያው ለጉዳፍ ጸጋይ ወርቅ ሜዳሊያውን እንድታገኝ አስተዋጽኦ አድርጋለች እና እዛ ጋ የነበረ የቡድን ስራ ልክ በቃ እንደ benchmark የምትሆነው 5000 ሜትር ሴቶች ላይ ታየው የቡድን ስራ እንደ ትልቅ ምሳሌ በጣም የምታየው እንትን ነው። መስዋዕት ሆናለች ማን ለተሰንበት እና በጣም የሰራችው ስራ 10,000 ሜትር ሴቶችም ካነሳ እጅጋየሁ ታዬ በጣም ጥሩ ውጤት አስመዝግባለች። ሌላው እዚሁ ላይ ቡድን ስራው ጎን ለጎን እዚህ 10,000 ሴቶች ላይ እጅጋየሁ ታዬ ጥሩ ስራ ሰርታ ከዛ በሁለተኛው ያው ከዚህ ሲሄዱ በሁለት ውድድሮች ላይ አንድ አትሌት በመጀመሪያው ውድድር የተሻለ ውጤት ካላመጣ ሁለተኛ አይሳተፍም በሚለው እጅጋየሁ ታዬ አልተሳተፈችም ነበር። 5000 ላይ በጉዳፍ እንድትተካ ነው የተደረገች። ጉዳፍ ተጠባባቂ ነበረች 5000። ግን የአትሌቲክስ ፌዴሬሽን የወሰነው ውሳኔ በእጅጋየሁ ቦታ ጉዳፍ ማስገባቱ እና ትክክለኛ ውሳኔም ነበረ።
ትክክለኛ ነበር ማለት ነው።
ለቡድን ስራው አስተዋጽኦ ያደረገ ነበረ። የመጨረሻዎቹ ሜትሮች ላይ sprint አድርጋ መውጣት ጉዳፍ ስኬታማ መሆን ችላለች። ምናልባት እዚህ ላይ ከፈቀድልኝ ጉዳፍ በ2022 በጣም ውጤታማ የሚባል አመት ነው ያሳለፈችው። በሰርቢያ ቤልግሬድ በተካሄደው 18ኛው የዓለም indoor championship መጋቢት ላይ በ1500 ሜትር የወርቅ ሜዳሊያ ያገኘችበት ነው። በ1500 ሜትር የኦሬጎኑ ላይም የብር ሜዳሊያ ያገኘች፣ በ5000 የወርቅ ነው ሶስት ሜዳሊያ በማግኘት ከየትኛውም የውድድር ዓመት በተሻለ ውጤት ያገኘችበት ነበር ማለት ይቻላል። ወደ ወንዶቹ ስንመጣ ወንዶች ላይ በማራቶን ወንዶች በጣም ጥሩ የቡድን ስራ ተሰርቷል። በተለይ ሞስነት ገረመው የሰራው ስራ ቅድም እንደተነሳው በጣም የኬንያን አትሌቶች hold በማድረግ በቃ እሱም እንደ አንድ ምሳሌ የሚነሳ ነው። ከ33ኛው ኪሎ ሜትር በኋላ ታምራት ቶላ እንዲወጣ አድርጓል። ታምራት ቶላ ከውድድሩም በኋላ እንደገለጸው ለዚህ የተገኘ ውጤት አስተዋጽኦ የቡድን ስራ ነው ሲል ነበር የተደመጠው። ከዛ በተጨማሪ ግን በሌሎቹ በ10,000 ሜትር ወንዶች እና በ5,000 ሜትር ላይ በጣም fractured የሆነ ነገር ነው የታየው። በጣም የቡድን ስራም አልነበረም። ከዚህም ሲሄዱ በአትሌቶቹ መካከል አለመግባባት ነበረ፣ በአሰልጣኞቹ መካከል አለመግባባት ነበረ እና ያው እዛ ጋር የቡድን ስራ በደንብ አልተሰራም። ጥሩ የቡድን ስራ ለመጨረሻ ጊዜ በወንዶች የታየው ብዬ የማስበው 2003 ፓሪስ ላይ በተካሄደው ቀነኒሳ ያሸነፈበት ማለት ለመጀመሪያ ጊዜ ቀነኒሳ ኃይሌን የቀደመበት ውድድር ቀነኒሳ ኃይሌ ስለሺ ሶስተኛ ተከታትሎ የገቡበት ያው ቴዲም በዘውዱን ሸለመው ብሎ የገለጸበትን ነገር እናስታውሳለንና ያ ነበረ በጣም አረንጓዴው ጎርፍ በወንዶች ተብሎ በጣም ሲነሳ የነበረው። ከዛ ሄልሲንኪ ላይ ቀነኒሳና ስለሺ ተከታትለው በ5,000 የገቡበትም በጣም ውጤታማ የሚባል ነበር እና ከዛ በኋላ ግን እየተቀዛቀዘ ነው የመጣው።
የኢትዮጵያ የአትሌቲክስ ብሔራዊ ቡድን ውጤታማ የነበረባቸው ርቀቶች ረዥም ርቀቶች ናቸው። እነዚህ ርቀቶች ደግሞ በጣም ጽናትን የሚጠይቁ ናቸው እና ዓለም አቀፍ መገናኛ ብዙኃንም ይሄ የኢትዮጵያ መገለጫ ነው የሚሉት ነገር አንዳንድ ሚዲያዎች ላይ ሰምቻለሁ እና ዓለም አቀፍ መገናኛ ብዙኃኖቹ ሲያንጸባርቋቸው የነበሩት ጉዳዮች እንደው እንዴት ታዘባችሁት? እኔ በጣም even የመጨረሻው ይሄ finishing line ወይም ደግሞ የመጨረሻው የሩጫ የመጨረሻው ቦታ ላይ፣ የማሸነፊያ ቦታ ላይ ሲደረስ የ commentator ኡ ቃል ብዙ ጊዜ በሙዚቃዎችም ላይ ገብቶ ታሪክን ሲያስታውሰን እናያለን። ከዚህ ቀደምም የነ ኃይሌ ገብረስላሴ፣ የነ ቀነኒሳ በቀለ፣ ገብረስላሴ beaten Tergat again የሚል ሁል ጊዜ የምንሰማው አለ እና እንደዚህ እነሱ እንደዚህ commentator ኦቹ እኛ አትሌቶቻችን ያንን የመጨረሻውን የድል እንትን በጥሰው ሲገቡ፣ መስመሩን ሲያልፉት የሚያሰሟቸው የሚያስተላልፏቸው መልእክቶች አሉ እና አይረሴ ናቸው በአብዛኛው። እና እስቲ የምታስታውሱትና እንደው እናንተ ላይ ግርምትን ያጫረባችሁ ካለ እሱን ብታነሱልን።
ምንድን ነው በ10,000 እና ያው 3,000 ሜትር መሰናክል የኬንያዎች እንደሚባለው ሁሉ 5,000 እና 10,000 ሜትር በብዛት ኢትዮጵያኖች ውጤት የሚያመጡበት ነው። እንግዲህ የዲባባ ቤተሰብ ይባላል በዓለም አቀፍ ደረጃ። እነ ጥሩዬ እነ መሰረት ያው በጣም የታወቁ አትሌቶች ናቸው ለኢትዮጵያ ሜዳሊያዎችን በማምጣትና አሁን ግን እኔ አንድ የሰማሁት ጥሩነሽና መሰረትም ታክታኪ ያላቸው ብሎ ሲናገር፣ ለምሳሌ ጉዳፍ የጨረሰችበትን ሁኔታ ሲመለከት ልክ ከእንትና ጋር የማመሳሰል፣ ከመሰረት ደፋር ጋር የማመሳሰል ሁኔታዎችን ተመልክተናል። 10,000 ሜትርም አሁንም የኢትዮጵያውያን በተለይ ያው ወንዶች ላይ መቀዛቀዝ ቢኖርም በሴቶች ኢትዮጵያውያን አሁንም አላስደፈሩም የማለት ነገር በዚህ በ5,000 እና በ10,000 ሜትር ውድድሮች ጠንካራ መሆናችንን የተለያዩ ሚዲያዎች World Athletics "What an incredible championship for Ethiopia" ብሎ በገጹ ላይ ያወጣውን ተመልክተናል። ትናንትም የእንግሊዝም የአሜሪካ የተለያዩ ኬንያንም ጨምሮ ሚዲያዎች ስለ ኢትዮጵያ ዘግበዋል። ኬንያውያን ኢትዮጵያውያን ዘንድሮ በጣም ጠንክረው የቡድን ስራው አስገራሚ ነበር፣ የኛ የአትሌቶች የቡድን ስራ ደካማ ነበር ብለው ራሳቸውን የሚተቹበት፣ ኢትዮጵያኖችን ደግሞ ሲያበረታቱ ያየንበት ሁኔታ ነው ያለው። ይህ የሚያሳይህ እንግዲህ እውነትም ወደ ትክክለኛው መስመር እየገባን ያለንበትን ሁኔታ ተመልክተናል ማለት ነው። ምንድን ነው 10,000 ሜትር በዛው ልግባልና በነገራችን ላይ የ10,000 ሜትርና 5,000 ሜትር ወንዶች እንዴት ውጤቱን አጣ ነው ወደሚለው ወደ አንተ ጥያቄ ለመንደርደር ያክል የወቅቱ በጣም ውጤታማ አትሌቶች አሉ። ምንም የማይካደው እነ ሰለሞን ባረጋም ከመሄዳቸው በፊት የዩጋንዳ አትሌቶችን፣ ኬንያም አሁን ያፈራቻቸው ጠንካራ ወጣት አትሌቶች አሉ። ኖርዌያዊው ጃኮብ ኢንግሪብተን አዎ በጣም የሚቀመሱ አይደሉም።
ኡጋንዳዎችን በጣም የሚቀመሱ አሉ።
ሙሐመድ የሚባለው ለኬንያ ለካናዳ የሚሮጠው አትሌት አለ። እነኝህን ሁሉ ስትመለከታቸው የወቅቱ ምርጥ ሰዓት ያላቸው፣ ዶሃ ላይ በ5000 ሜትር ያሸነፈው ጆሹዋ ቼፕቴጋይ የሚባለው ዩጋንዳዊ አትሌትም ያለበት ነው። የእኛ አትሌቶች ውጤቱን ያጡበት የራሳቸው የሆነ ድክመት ሊኖራቸው ይችላል። ነገር ግን ለእነኛ አትሌቶች ደግሞ ግምት መስጠት በትክክልም ያስፈልጋል ማለት ነው። ለምሳሌ በ5000 ሜትር ከወሰድን ይሄ ጃኮብ የኖርዌው አትሌት በ5000 ሜትር እንደሚያሸንፍ ይናገር ነበረ። በጣም ወቅታዊ ብቃቴ ለሜዳሊያ ለወርቅ ሜዳሊያ የሚያበቃኝ ነው ብሎ የተናገረውን ውድድሩ ከመደረጉ በፊት ማለት ነው። ቁጭት አለብኝ 1500 ሜትር ተወዳድሮ ያልተጠበቀ ጄክ ዋይትማን የሚባል የእንግሊዝ አትሌት ነው ያሸነፈው እና በ5000 ሜትር ጠንካራ ተፎካካሪ ሆኖ እንደሚገባ ተናግሮ ነበር። የእኛ አትሌቶች በ5000 ሜትር pace ኡን ወይ ደግሞ ይሄ በጣም ፈጠነ ውድድሩ ተጋግዘውም የቡድን ስራ ለመስራት አልቻሉም። ይህ ነገር የአሯሯጥ ስልታቸው ትንሽ ተዛባ ነው የሚመስለኝ እኔና በ5000 እና በ10,000 የመጣው ደካማ ቡድን ስራ ውጤት ነው ካልን በቀጣይ ደግሞ ያው ኦሎምፒክም ይጠብቀናል፣ የተለያዩ ውድድሮችም ስለሚኖሩ ስራ ያስፈልጋል ማለት ነው።
ታምራት ቶላ አሸንፎ በማግስቱ ጎይትቶም ገብረስላሴ ካሸነፈች በኋላ OregonLive.com የሚባል እዛው አሜሪካ ግዛት ውስጥ ያለ አንድ የ news website የገለጸው ነገር ኢትዮጵያን በማራቶን ነገሱበት ያህል፣ በተለይም ደግሞ በወንዶች ማራቶን ላይ የነበረውን አጠቃላይ የነበረውን የቡድን ስራ commentator ኡ ሲያደንቅ ለመስማት ችያለሁ። ሌላው የሴቶች ማራቶን ላይ ሁለተኛ ወጣች የኬንያ ላይ ትወጫለሽ አትወጪም ይመስል ነበር እና የሆነ የአጭር ርቀት ውድድር ነው ይመስለውና የማራቶን ውድድር አይመስልም፣ እሽቅድድም ነበር። የመጨረሻ ኪሎ ሜትሮች ላይ የነበረው የኬንያና የኢትዮጵያ የጎይቶም ፍጥጫ በጣም እንትን የሚል ነበርና ያው በዛ ሰዓት sprint አድርጋ ወጥታ አሸንፋታለች እና እንትን ይመስል ነበርና sprint አድርጋ የወጣችበትን መንገድ ሲያደንቅ ነበረ። ሌላው እንዳልኩ የጉዳፍ ጸጋይ በጣም የ5000 ሜትር ካሸነፈች በኋላ በጣም ባለፈው ዓመት በቶኪዮ ኦሎምፒክ ነሐስ ያገኘችው ዘንድሮ ወርቅ አመጣች በ5000 እና በጣም ይሄ ዓመት ለእሷ ምርጥ ዓመት ነው ሲል ነበረ commentator ኡ። እና sprint ያጨራረስ sprint አድርጋ የጨረሰችበትንም መንገድ በጣም በማድነቅ ሲገልጡ ነበር። አጠቃላይ የነበረው የዓለም አቀፍ መገናኛ ብዙኃን እንትን ካየው ኢትዮጵያ is dominant at distance race፣ በረጅም ርቀት በጣም የበላይነቱን ተቆጣጠረች፣ የበላይነቱን ያዘች የሚል ነበረ በዓለም አቀፉ መገናኛ ብዙኃን ሲነሳ የነበረው። እዛ ልክ ግን አንድ መነሳት ያለበት ብዬ ማስበው የኬንያ መገናኛ ብዙኃን በጣም የኬንያ አትሌቶችን ሲተቹ ነበረ በኢትዮጵያ ውጤት። እኛ በቅርብ ዓመታት ውስጥ dominant የሆነበትን ነገር ነጥቀውናል ኢትዮጵያን አትሌቶች። ስለዚህ በጣም ሲወቅሱ የነበሩ፣ በጣም ሲናደዱበት የነበረ ነው እና ይሄ የሚያሳይህም አንድም የተሰራው ስራ ምን ያህል ውጤታማ እንደሆነና የኬንያ መገናኛ ብዙኃንም በአደባባይ ወጥተው እነሱን እስከ መተቸት ያደረሰ ጥሩ ውጤት የተገኘበት ነው ማለት ይቻላል።
ከዛም ውጪ ለተሰንበት ስታሸንፍ commentator ኡ ወይም ደግሞ የውድድሩ አስተላላፊ ምንድን ነው ሲል የነበረው የዓለም የሪከርድ ባለቤት የዓለም ሻምፒዮናን አሸነፈች የሚል ነው የገለጸበት
የ5ም የ10,000 ሪከርድ ባለቤት እሷ ስለሆነ
እና እንደዛ ብሎ ነው የገለጻትና በእኔ ለምንድን ነው ይህን ጥያቄ ጠየኳቸው? በጣም አይረሴ ናቸው እነዚህ አይነት ነገሮች። ምክንያቱም ከአትሌቶቻችን ጋር ጽናት ጋር ተያይዞ ያንን በተለይ ማራቶን long distance አሁን ቅድምም ሙሴ እንዳለው ኢትዮጵያውያን በረጅም ርቀቱ ላይ ነገሱበት የሚሉ አገላለጾች እና በተለያዩ አገላለጾች ነበር ሲገልጹት የነበረው እና ያ ምናልባት አእምሯችን ላይ የሚያስቀምጠው ነገር አለ። ውድድር እያንዳንዱ ውድድርን ከሆነ ነገር ጋር እያያያዝን ብዙ ሁል ጊዜ እንድናስታውሰው የሚያደርገን ነው በሚል ነው።
እዚሁ ላይ እኔ የሚያስታወስኩትን ነው። ቶኪዮ ላይ በወንድም በሴትም ማራቶንን ኬንያውያን ናቸው ያሸነፉት እና ተራው አሁን የኢትዮጵያ ነው በዓለም አትሌቲክስ ሻምፒዮናው ብሎ ደግሞ የዘገበ ሚዲያ አለ እና ይሄ ምንድን ነው? ጤናማ የሆነ ፉክክር አለ በኢትዮጵያና በኬንያ አትሌቶች መካከል። ይህ እርስ በርስ ጥንካሬያችንን የምንለካካበትና ራሳችንን ለማውጣት የምናደርገውን ጥረት የሚያሳይ ነው። ይሄ ደግሞ አሁን ዩጋንዳ መጥተዋል፣ ምስራቅ አፍሪካ አልተቻለም። በነገራችን ላይ እዚሁ ላይ ለማያያዝ ያክል በማራቶን በተካሄዱት ሁለቱም ውድድሮች ላይ የቻምፒዮንሺፑ ሪከርድ ተሰብሯል። የሚገርም ነገር ነው። የውድድሩ በቻምፒዮንሺፑ ታምራት ቶላም ጎይተቶም አሸንፎ እንትን አሻሽለዋል። የቻምፒዮንሺፑን ሪከርድ ማለት ነው፣ ክብረ ወሰን ማለት ነው። ይህን የሚያሳይ ውድድሮችም በየጊዜው ጀግና እያፈሩ ሰዓት የሚያሻሽሉ አትሌቶች እየመጡበት መሆኑን እያየን ነው ማለት ነው እና የዘንድሮው የዓለም አትሌቲክስ ሻምፒዮና በብዙ መልኩ የሚደነቅ ሆኖ አልፏል። ሶስት የዓለም ክብረ ወሰኖች ደግሞ ተሰብሮበታል። የዓለም እንደሚታወቀው ማለት ነው። እዚሁ ላይ ጠቅሼ ለማለት ያክል ነው። በ100 ሜትር መሰናክል ናይጄሪያዊት ናት ያሸነፈችው። ናይጄሪያ በታሪኳ በዓለም አትሌቲክስ ሻምፒዮና ወርቅ ያገኘችበት ነው። አትሌት በጣም ወጣት ናት፣ የ20 ዓመቷ ነው። ቶቢ አሙሳኒ ትባላለች። እቺ ልጅ እንግዲህ ለዛውም በግማሽ ፍጻሜ ወደ ፍጻሜ ማለፊያዋ ላይ ነው ክብረ ወሰኑን ያሻሻለችውና እጅግ በጣም ናይጄሪያዎችን ያስፈነደቀ በብዙ ሚዲያዎቻቸውም ስለ አትሌቷ የዘገቡበት ሁኔታ አለ። እኛ ደግሞ አራት ወርቅ አሸንፈን የኢትዮጵያን ብሔራዊ መዝሙር በኦሪገን ስቴዲየም ያዘመርንበት ሁኔታ የዓለም ቁንጮ ከሚባሉት ያው ከአሜሪካ ቀጥሎ ሁለተኛ የወጣ ነው። ትልቅ እንድምታ አለው ለእኛ ማለት ነው እና ብዙ ትውስታዎች አሉት።
ከእሷም ባሻገር ሲድኒ ማክሊን የምትባለው የ400 ሜትር መሰናክል ሪከርድ ሰብራለች። እሷም የራሷን ያሻሻለችው። ሌላኛው ደግሞ ሙንዶ ዱፕላንቲስ የሚባለው በጣም ገና ወጣት ነው፣ ስዊድናዊ የምርኩዝ ዝላይ አትሌት ነው። እሱም እንደዚሁ የራሱን የዓለም ክብረ ወሰን ያሻሻለበት ውድድር ሆኖ አልፏል። ብቻ በብዙ ነገር ኢትዮጵያኖች ጎልተው የወጡበት፣ በጋራ ሆነው ለዚህ ድል እንድንበቃ ያደረጉበት ሁኔታ ነው ያለውና ድንቅ ነበር ማለት ይቻላል።
አዎ፣ ለመጀመሪያ ጊዜም የሜዳሊያ ሰንጠረዥ ውስጥ የገቡ ሀገራትም ነበሩ። እንደ ህንድ አይነት ለምሳሌ የብር ሜዳሊያ ያገኘ ህንድ አትሌትም ለመጀመሪያ ጊዜ ነው ህንድን ሀገሩን ወደ ሜዳሊያ ሰንጠረዥ ውስጥ ያስገባት። ወደ መጨረሻው ጥያቄ ልሂድ። ቅድምም ስናነሳቸው የነበሩ ናቸው። በአብዛኛው ኢትዮጵያውያን ቅድምም ሙሴም እና አንተም ስታነሱት የነበረው ጉዳይ ነው። በረጅም ርቀት ላይ ነገሱበት። ረጅም ርቀቶች ምን ይጠይቃሉ? ጽናት ይጠይቃሉ። ኢትዮጵያ ባለፉት 2 ዓመታት ውስጥ ያለችበት ነገር ይታወቃል። በዚህ ውስጥ የተገኘ ድል ከመሆኑም አንጻር የ18ኛው የዓለም የአሜሪካን የኦሪገን የዓለም አትሌቲክስ ሻምፒዮናን ለየት ያደርገዋል እና አትሌቶቻችን ያስመዘገቧቸው ድሎች ምንድን ነው አንድምታው ለኛ በተጨማሪ የሚሰጠን?
መልካም፣ እንግዲህ በጋራ ሆነ ስትሰራ ውጤት እንደሚመጣ አመላካች ነገሮች አሉ። የ18ኛው የዓለም አትሌቲክስ ሻምፒዮና የዚህ ማሳያ ነው ማለት እንችላለን። ኢትዮጵያ እንግዲህ ያው ውድድሮች ስለሚቀጥሉ አንደኛ በ18ኛው የዓለም አትሌቲክስ ሻምፒዮና ያስመዘገብነው ውጤት ለቀጣይ ስንቃችን ነው። ቀጣይ ለሚደረጉ ውድድሮች ኢትዮጵያውያን አትሌቶች ሌላ አስደማሚ የሚባሉ ውጤቶችን እንዲያስመዘግቡ መነሳሳት የሚፈጥር ነው። በቅርቡ ትላንት የተሸኙ የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ይካሄዳል ኮሎምቢያ ካሊ ላይ። እነኚህ አትሌቶች በዚህ ውጤት ተነሳስተው ሌላ ደግሞ ተጨማሪ ድል ለኢትዮጵያ ያመጣሉ ማለት ነው። ሁለተኛው ሀገራችን ያለችበት የፖለቲካ ሁኔታ አለ፣ ክፍፍሎች አሉ። ይህ ነገር ባለፉት 10 ቀናት social media ውን የተቆጣጠረው የኢትዮጵያ አትሌቶች ድል ነው። ይህ የሚያሳይ ዜጎች አንድ ሊሆኑ የሚችሉት ተባብረው የሀገርን ስም የሚያስጠራ ውጤት ሲያመጡ እውነትም ይሄ ጭቅጭቅና ግጭቶች እንደሚቀሩ ማሳያ ነው ማለት ነው። ስለዚህ እንድምታው ዘርፈ ብዙ ነው ማለት እንችላለን። ስፖርት ደግሞ ሰላም ነው። ሰላም ከውጤት ጋር በዓለም አትሌቲክስ ሻምፒዮና የተመዘገበው በኢትዮጵያኖች መካከል እንዳውም የሚጣሉ ሰዎች ራሱ እንዳይጣሉ ምክንያት የሚሆን ነው ማለት ነው። ስለዚህ ኢትዮጵያ አንድነቷን ጠብቃ ምንም እንኳን ልዩነቶች ቢኖሩንም በአንድ ሀገር umbrella ስር እንዴት ስኬታማ መሆን እንደምንችል የተማርንበት የዓለም አትሌቲክስ ሻምፒዮና ነው። ሌላ የአትሌቲክስ ድሎችን አስከትሎ ሊመጣ እንደሚችል እኔ ማሳያ ነው ብዬ ነው የማስበው።
እኔ ማንሳት የፈለግኩት ያው የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ደራርቱ ቱሉ ያነሳችው ሀሳብ ነበር። ይሄ የኦሬጎኑ ድል ለ2015 የኢትዮጵያን የአዲስ ዓመት ስጦታ ነው የሚል ነገር አንስታለች እና እዛው ንግግሯ ላይ ያነሳችው ሌላ ነጥብ ያው ይሄ አሁን ኢትዮጵያ ውስጥ ጦርነት፣ መፈናቀል፣ ችግር በጣም ብዙ አሰቃቂ ነገሮች የሚሰሙበት ነውና ይሄንን በዚህ ስሜት ውስጥ በዚህ አስቸጋሪ ወቅት ውስጥ ያለውን ሕዝብ ስሜት የሚቀይር ውጤት ነው የተመዘገበው ብላለች እና ከዚህ አንጻር ስታየው ያው አጠቃላይ የተገኘው ነገር ኢትዮጵያ በጣም በብዙ ችግሮች ውስጥ ነው ያለችው፣ ብዙ ፈተናዎች አሉባት። ግን ይሄ ነገር እንደ አንድ spring board ይሆናል ብዬ አስባለሁ። ማለት ይሄ የኢትዮጵያዊነት ስሜትንም ለመፍጠር የአንድነቱን ለመፍጠር እንደ መንደርደሪያ ይሆናል። ብዙ ሰው አይተህ ከሆነ እንዲሁም አንዳንድ ቦታ እኔ ስንቀሳቀስ ነበርና ከአትሌቲክስ ድሉ በኋላ እንኳን ደስ አላችሁ፣ እንኳን ደስ አለ እኮ ኢትዮጵያ አሸነፈች ሲባሉላ ነበር። እንኳን ደስ አለ እኔ ሲጨባበጡ ለሰዎች ወደዚህ ወደ 4 ኪሎ አካባቢ አይቻለሁና የዛን ያህል ስሜት የፈጠሩ ነው። የኢትዮጵያዊነትን ስሜት ከሰዎች ውስጥ ፈንቅሎ ያወጣ የኢትዮጵያዊነት ስሜትን ዳግም revive ያደረገ ድል ነው እና በችግሮች ውስጥ ሆኖ በፈተናዎች ውስጥ ሆኖ ማሸነፍ እንደሚቻልና በጋራና በትብብር በአንድነት ከተሰራ ውጤት መምጣት እንደሚቻል በጣም የታየበት ነው።
አትሌቲክስ ከሀገራችን ታሪክም ጋር የተያያዘ ስለሆነ ብዙ ነገር አንስተንም አንጨርስም እና በሌላ ጊዜ ደግሞ የተለያዩ ጉዳዮችን እያነሳን ደግሞ በደንብ ለይተን የምንወያይባቸው ይሆናል። ዛሬ ያደረግነው ውይይት ልዩ ዝግጅት ነው። ለአትሌቶቻችን አሁን አቀባበል እየተደረገላቸው ነው እና አሁንም በድጋሚ እንኳን ደስ አላችሁ፣ እንኳን ደስ አለን እላለሁ። ፕሮግራማችን እንግዲህ በዚሁ ይጠናቀቃል። ፕሮግራሙን በመምራት በኩል ሀብታሙ አክሊሉ ከእናንተ ጋር ቆይታ አድርጌያለሁ። የስፖርት ክፍል ባልደረቦቻችን አወቀ ጌታሁንና ሙሴ መለሰ ከኛ ጋር ሰፊ ትንታኔ ሰጥተውናል። በሌላ ቀን በሌላ ፕሮግራም በተለየ ፕሮግራም እስከምንገናኝ ድረስ ደህና ሁኑ እንላለን። እናመሰግናለን።